ይቅርታ እኮ የሚደረገው ይቅር ባይ ልብና የምህረት ልብ ላላቸው ነው። እሺ፣ ለእንዳንቺ አይነት ከይሲ ግን ሞት ነው የሚገባው። እሺ፣ የተረገምሽ ዛሬ እገልሻለሁ።
እባክህ እባክህ ብሩኬ እንዳትገለኝ።
ዝም በይ ዝም በይ ማለት ዛሬ እገልሻለሁ። ሰማሽኝ አይደል?
ሰላም ጤና ይስጥልኝ ውድ ቻናል የቤተሰቦች ደህና ናችሁ ወይ? እንዲሁም የምሳሌ ድራማ ተከታታዮች እንግዲህ ምሳሌ ድራማ ላይ ማህሌት ብሩክ ቤቱንና መኪናውን እንዳይሸጥና ልጁን እንዳያሳክም እንዳሳገተችበት ሰማ ማለት ነው። እንግዲህ በዛሬው ቀን ማለት ነው ብሩክ ጓደኛውን ሄዶ ሞገስን ማለት ነው ከእስር ቤት ያስፈታዋል ማለት ሲያስፈታው ግን አይታችሁ ከሆነ የሉላ ፍቅረኛ ወይም ባሏ መሰለኝ የሞገስ የድሮ የፍቅረኛው ባል ማለት ነው። በጣም ኃይለኛ ነኝ ብሎ በራሱ የሚተማመን ምናምን አይነት ሰው ነው። ብቻ even እሷን የሚደበድብ አይነት ነው። እና እንግዲህ ለልጁ ሲል ከሱ ስር ወድቆ እኔ ካንተ በታች ነኝ በኑሮም በምንም በህይወትም እና ግን አንዲት ልጅ አለች፣ ልጅ ትሞትብኛለች፣ ሞገስን አስወጣልኝ ብሎ ካሳ እንደሚከፍለውና even እንኳ በቃ እንደተሸነፈለት እሱ በጣም ጎበዝ ሰው እንደሆነ እያሞጋገሰ ክብሩን ዝቅ አድርጎ ማለት ነው ሲነግረው እንደምንመለከተው ማለት ነው ለሉላ ባል ማለት ነው እንግዲህ እና ጥፋቱ የኔ ነው እያለ ሲለምነውና ሞገስን ከእስር ቤት እንዲያስወጣለት እጅ ሰጥቻለሁ ብሎ ሲለምነው እናያለን ማለት ነው። እና እንግዲህ ሂደው ሞገስን ካስወጣው በኋላ 200,000 ብር ቀብድ ምንድን ነው ቀብድ ነው ካሳ ማለት ነው ካሳ ነው የሚባለው ይቅርታ። እና እሱን እንደሚከፍለው ነግሮት ሞገስን ያስፈተዋል። በጣም ደስ ብሎን ነበር ሁላችንም። እንግዲህ ሄደውም እንግዲህ ውልና ማስረጃ ላይ ሊፈራረሙ ሲሉ ተንኮለኛዋ ማህሌት ቤቱንና መኪናውን አሳግዳበታለች። እኔ እኮ የምለው ቆይ ግን ባለቤት ሳይኮን የሰውን ንብረት ማሳገት ይቻላል እንዴ? ይህ ነገር እንዴት ነው? እንዴት ታዩታላችሁ? እና ግን ቤቱን ንብረቱ፣ ሁሉም ነገር በምሳሌ ስም ነው ያለው። ነገር ግን አሳግታበታለች። ብሩክም በዚህ በጣም ይበሳጭና ወደ ቤት እየከነፈ ይሄዳል ማለት ነው። እና እንግዲህ እንደምታዩትም ቤት እንደደረሰ ምሳሌያት በጣም ተናዷል። ዘወር ብሎ ማሰብ ራሱ ልጁን ምሳሌን ራሱ ማሰብ አልቻለም። ምክንያቱም አንዳንዴ ተናደን የምንወስናቸው ውሳኔዎች ኋላ ላይ ዋጋ እንደሚያስከፍሉና በጣም ነው የምንቸገረው። በነገራችን ላይ ትንሽ ቀዝቀዝ ብሎ ቢያስበውና አንድ ደቂቃ ቢታገስ ከንዴቱ ቢወጣ ልጁን ያስብ ነበር። ሁሉ ነገር ቀሪ እንደሆነ ይሰማው ነበር። በእርግጥ ቤቱና መኪናው በጣም ወሳኝ ነው ልጁን ለማዳን፣ ሌላ ምንም አይነት አማራጭ የለውም ሞገስ ገንዘብ ካልሰጠው በስተቀር እና ነገሩ ሊያናድድ ይችላል። ግን ልጅቷ በሕይወት እስካለች ድረስም እሱ እስር ቤት ከሚኖርና ወይም ሌላ ችግር ከሚገጥመው ቆም ብሎ ቢያስብ መልካም ነበር። ግን ንዴት የሚባለው ግለሰብ ማለት ነው ሰውዬ ንዴት፣ ራስን መግዛት የማንችልበት ንዴት ጊዜ አይሰጥም። ህይወታችንን በቅጽበት ነው የሚያበላሸው። ተናደን የምናደርጋቸው ነገሮች ሁሉ ነጋችንን ሲኦል ነው የሚያደርጉብን። በጣም ብዙ ነገራችንን የገነባነውን ነገር ሁሉ ነው የሚያበላሸው። በተለይ ትዕግስት፣ እኔ ትዕግስት ባላቸው ሰዎች በጣም ነው የምቀናው። ትዕግስተኛ ሰዎች እኮ ስለማይናደዱ ሳይሆን በጣም ይናደዳሉ፣ ውስጣቸው በጣም ነው የሚጎዳው። ግን አርቀው ያስባሉ ማለት ለደቂቃ ያስባሉ። ሰው ለደቂቃ ካሰበ ለደቂቃ ራሱን ከተቆጣጠረ ዓለምን መግዛት ይችላል። ግን ችግራችን እኛ ወዲያው ነው ውሳኔ ላይ ምንም አይነት የማሰቢያ እንትን የለንም እና በጣም ትዕግስተኛና አርቀው የሚያስቡ ሰዎች በጣም ነው የሚያስቀኑኝ። ህይወታቸው በጣም ነው የሚያስቀናኝ። ህይወታቸውም ሲበላሽ ደግሞ አናየውም። ነገ ሌላ ቀን ነው። በቃ ይህን አሁን በዚህ ሰከንድ ተናድጄ ያደረግኩት ነገር ቆይቶ ይቆጨኛል ብለው ስለሚያስቡ በጣም እቀናባቸዋለሁ እና ልቀናባቸው የምችላቸው ሰዎች መካከልም እንደዚህ አይነት ሰዎች ናቸው። ይሄ ያላስቀና ምን ያስቀናል? ብዙዎቻችን ህይወታችን ያበላሸ ነው በመቸኮል ነው። በመቸኮል ቆም ብሎ ባለማሰብ ነገ ቆይተን የሆነ ነገር ከጠፋን በኋላ ቆይተን እኮ ንዴታችን ሲሰማን ራሳችን ራሱ ያደረግነው ነገር ልክ እንዳልሆነ ይሰማናል እኮ። ስለዚህ ለዛ ቆም ብሎ ትንሽ ማሰብ አግባብ ነው ባይ ነኝ። እንግዲህ ሞገስ ግን ዙሪያውንም አልቃኘም።
ወዲያው ነበር ለውሳኔ የቸኮለው። እና እንግዲህ ሲከንፍ ወደ ቤት ይሄዳል። ማህሌትም እንግዲህ እንደምታዩት ቤት ቁጭ ብላ ቅድስትን እያሰቃየች ይሄን አምጪልኝ፣ ይሄን ውሰጂልኝ እያለች መሞቻዋን ሰው መሞቻዋን አላወቀች፣ እሷ ጉዳዋን አላወቀችም። እኔ እኮ ምን ተማምና ነው ቆይ እንደሚገላት እንዴት አታውቅም? እኔ ግን ማህሌት የምትባለው ሴት ግን በጣም ነው የምታስጠላኝ። እኔ ይቅርታ አድርጉልኝና ማለት ነው ምንም የምሰራው character ራሱ ምንም ስሜት አይሰጥም። የሆነ የተጃጃለ ነው በቃ እውነት እኔ የምሬን ነው የምላችሁ። አሁን ልጅቷ ያቺ ህፃን ልጅ ናትና ማለት ጥሩ የሚባል ነገር አእምሮዋ ላይ የለም። በቃ ጥሩ መሆን የሚባለው ነገር የለም። አንዳንዴ እኮ ጥሩ ለመሆን እያስመሰልን ምናምን ጥሩ ፊት ለሰዎች እያሳየን እኮ መጥፎ ምንሆን ሰዎች አለን አይደል? ይቺ የሆነች ደረቅ ነገር ናት፣ ፍጥጥ ያለች በቃ ድርቅ ያለች ማለት ነው። እና እንግዲህ ብሩክ ማህሌትን ቤት ሲያገኛት ማህሌት ገፍትራው ለማምለጥ ስትሞክር ይተኩስባታል። ፊት ለፊት ማን ቢመጣ ጥሩ ነው? ሞገስ። ማህሌት ከሞተች የብሩክ ህይወት ይበላሻል ማለት ነው። ምናልባትም ልጁን ምሳሌን ሞገስ ሊያሳድጋት ይችላል፣ አይታወቅም። የማህሌት በህይወት መኖር በእርግጥ በህይወት ባትኖርም ራሱ በህይወት ብትኖርም ባትኖርም አንድ ነው ለሱ እስር ቤት ከመግባት አያድነውም። እና ማህሌት እንግዲህ አንድ ነገር ከሆነች ቤቱን ስላሳገተችበት ልጁን ራሱ ማሳከም የሚችል አይመስለኝም። እና ቆም ብሎ ብሩክ ትንሽ ቢያስብ ጥሩ ነበር። እኔ ግን ቅድስትን በጣም ነው የምወዳት፣ የምሬ ነው የምላችሁ። ቅድስት ማለት እንደ ስሟ ናት። በቃ ስሟን የምትኖረው ሰው። እንደዚህ አይነት ሰራተኞች በነገራችን ላይ አሉ፣ በየቤቱ በየቤቱ እንደዚህ አይነት መልካም ሰራተኞች ልጆቻቸውን እንደ ልጆቻቸው የሚያዩ ልክ እንደ ቅድስት አይነት ትሁት ሰራተኞች አሉና እንግዲህ እናትየዋ ወይም እንጀራ እናትየዋ ራሷ ናት፣ ክብር ነው የቀረባት እዛ ቤት። ቅድስት በጣም የምትወደድ የምትከበር የሆነችው በምግባሯ ነው። ለልጅቷ ያላት አክብሮት፣ የልጅቷ አእምሮ እንዳይመረዝ የምትነግራት ነገርና በጣም ነው የማደንቃትም። እንደዚህ አይነት ሰራተኛ ለሁሉም ሰው ቢኖረው። በእርግጥ አሰሪዎቹም እንደዚህ አይነት ሰራተኛ ሲኖራቸው ይጠግባሉ እንጂ ግን አሉ በጣም መልካም መጥፎዎች እንዳለን ጥሩሞችም አለን ማለት ነው። አሰሪዎችንም እንደዛው። Anyway ግን ወደ ርዕስ ስመለስ የማህሌት መጨረሻ እንግዲህ እርግጠኛ ነኝ ከዚህ በኋላ ብዙ ነገሮችን ላታስታውስ ትችላለች። ምናልባት ሆስፒታል ልትኖር ትችላለች። ነገሮችን ልትረሳ ትችላለች። የመርሳት ችግር ሊገጥማት ይችላል። ትሞታለች ብዬ ግን አላስብም። ማለት ልትሞት አትችልም። ድራማው ላይ እሷ ከሞተች ማህሌት ትታከማለች፣ ብሩክ እስር ቤት ይገባል። ማን ነው ምሳሌ ማለት ነው። ይቅርታ ሞገስ ሊያሳክማት ይችላል። ብሩክ ይታሰራል። ድራማው ያልቃል ማለት ነው። እና እንግዲህ ማህሌት አትሞትም። እሷ ገና ብዙ ሰው ትገላለች። ኧረ እንዲህ በቀላሉ አትሞትም። እሷ በጣም መጥፎ ሰው ናት። እና ማህሌት እንዲህ ለመሆኗ ግን ዋና ተጠያቂዋ የገዛ እህቷ ናት። የገዛ እህቷ የማህሌትን ውድቀት በጣም ትፈልጋለች። አይታችሁ ከሆነ ለማህሌት የማይጠቅሙ ምክሮችን ቤቱን እንድታሳግት ቤቱንና መኪናውን እንድታሳግትበት እየነገረቻት እሷ ናት። አሁን ማህሌት እኮ ከቤቱ መታገት የልጅቷ አለመታከም ለእሷ ምንም ይጠቅማት ነገር የለም። ማለት ልጅቷ ስለሞተችም እሷ ንብረቱን አትወስድም። ለምን እንደሆነ አላውቅም። እና የገዛ እህቷ ናት ገደል እየከተተቻት ያለችው። በነገራችን ላይ እኔ ግን የሉላ ባል ማለት ነው የምንድን ነው የምን መዝጊያ ነው የሚባለው? የበር መዝጊያ አይነት ባል ነው ማለት ነው። ረዲያ ካገቡ አይቀር እንደዚህ እንደዚህ የበር መዝጊያ ነው እንጂ ትላላችሁ ነው። የበር መዝጊያ አማች አለኝ ሲባል ይሰማለሁ ብዙ ጊዜ እና ቀብረር ኮራ ያለ ነው፣ አትንኩኝ ባይ ነው። ግን ትንሽ ግን እኔ ብሩክ ማለት ብሩክም በጣም እንደዚህ አይነት ሰው ነው። ግን ለልጁ ሲል ግን እንዴት ዝቅ እንዳለና ዝቅ ስትል ከፍ ትላለህ ይባላል። ዝቅ ብሎ ማሳለፉ ጥሩ ነበር፣ ግን ማህሌትን እንደዚህ ማድረጉ ግን ልጁን ሊያሳጣው ይችላል። ባያሳጣውም ከልጁ ጋራ ሌላ ቀጣይ ህይወት ላይኖረው ይችላል። መጨረሻው እስር ቤት ሊሆን ይችላል። በእርግጥ ማህሌት እያለች ማን ነው ቅድስት እያለች ልጁ ምንም አትሆንም። መታከም ብቻ ነው የሚጠበቅባት። እሱ ደግሞ ንብረቱ በስሟ ነው። ስለዚህ ያንን ሽጣ ቅድስት ታሳክማታለች። ብሩ ግን ማህሌት አንድ ነገር ከሆነች እስር ቤት መግባቱ የማይቀር ነው። ግን እንደዚህ አይነት ጦስ የሚሆኑባችሁ ሰዎች ግን በህይወታችሁ አይምጡ። እንደ ማህሌት አይነት ማለት ነው። ጦስ ችግር ይዘውባችሁ የሚመጡ ለምንም የማይጠቅሟችሁ ሰዎች በህይወታችሁ ውስጥ አይምጡ። ላለው ሞገስ ደግሞ እንግዲህ ለውጥ ላይ ነው። መጀመሪያ በማህሌት ምክንያት ብዙ መጥፎ ነገሮችን በጓደኛው ላይ አድርጎ ነበረ እና እንግዲህ ጓደኛው አንተ እኮ ለእኔ በጣም መልካም ጓደኛዬ ነህ ብሎ ሲለው ብሩክ አይ ተው እስኪ የሁላችንም ጉዳችን ስላልታየ ነው እንጂ እንደዛ እንደምታስበው አይደለም እያለ እንግዲህ ኃጢአቱን እየተናዘዘ ይገኛል ለራሱ ለባለቤት እየሆነ። እንግዲህ የማህሌት መጨረሻ ምን ሊሆን ይችላል? ትሞት ይሆን ወይስ ነገሮችን ትረሳ ይሆን? ለዚህ ሁሉ ያበቃቻት ደግሞ የገዛ እህቷ ናት ማለት ነው። የገዛ እህቷ ኤፍራታ። ኤፍራታ የእሷን ውድቀትና የእሷን መጥፋት በጣም ትፈልገዋለች። ለዛም ነው መጥፎ መጥፎ የማይጠቅሙ ነገሮችን እየመከረች መጥፎ ቦታ ውስጥ እንድትገባ የገዛ እህቷን የምታደርጋትና እህትየዋን በጣም መጥፎ ናት። ለእህቷ ያላትን ጥላቻ ነው የሚያሳየው። ማህሌትም እንግዲህ ስራዋን ያገኘችው። በቀጣይስ ማህሌት ምን ልትሆን ትችላለች? ታማ ሆስፒታል ትገባ ይሆን ወይስ ትሞት ይሆን? ከሞተች የሞገስ ህይወት የብሩክ ህይወት ምን ሊሆን ይችላል? ልጆች ምን ልትሆን ትችላለች? አብረን የምናየው ይሆናል የኔ ተወዳጆች። እስከዛ እናንተ ይህን channel subscribe በማድረግ የደውሏን በመጫን አዳዲስ የምለቃቸው ነገሮች ሁሉ እንዲደርሷችሁ ማለት ነው። ነባሮች ደግሞ ቪዲዮን በ like like አድርጉ። የኔ ተወዳጆች like በጣም ትረሳላችሁ። Like አድርጉ ስትጀምሩ ቪዲዮን። እወዳችኋለሁኝ። ስለነበረን ቆይታ ሁላችሁንም አመሰግናለሁ። መልካም ጊዜ። Bye bye።